ሰላም ሰላም ቤተሰብ ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ። ትላንትና አልገባውም ነበረ፣ አሞኛል። ማለት ካመመኝ ቆይቷል። አንድ 5 6 ቀን ይሆናልና በጣም ትላንትና ድምፄ በጣም ስለተዘጋ መግባት አልቻልኩም ነበረ እና በጣም ነው የእውነት በጣም ነው የከፋኝ። ስትታመሙ ስራ መስራት አትችሉም፣ ማለት አታርፉም። በዛ ላይ ስትታመሙ ደግሞ የሆነ በቃ ጤና ስታጡ በጣም ነው የሚያስጠላ። የምትድኑ ራሱ አይመስልም እና በጣም ነው ያመመኝ። ቶንስል ነው፣ ጎሮሬ በጣም ተዘግተዋል። ምራቅ መዋጥ አልችልም እና ራስ ምታት አለው። ያው ታውቁታላችሁ፣ ቶንስል ህመሙ በጣም ነው የሚከብደውና ራስ ምታት አለው፣ ያዞራችኋል። አይደለም ሰው ራሱ ያስጠላቸዋል። የእነሱ ጩኸት በዛ ላይ ሲጨመር ደግሞ በጣም ነው። ከዛ በላይ ደግሞ ያስከፋኝ ማለት ነው ጓደኞቼ፣ የእውነት ሁላችሁም ላይ እንደዚ አይነት ነገር ይደርሳል ብዬ አስባለሁኝ። በተለይ ጆርዳን ታማችሁ ሆስፒታል አይወስዱም። በጣም ነው የገረመኝ። እዚህ ቤት ከመጣሁ እኔ ሲያመኝ በራሴ ብር ነው። ከዚህ በፊትም ፊቴ ላይ እንደዚህ እንደ ብጉር ሽፍ ብሎብኝ ቪዲዮ ሰርቼ ነበረ። ራሴ ነበረ ክሊኒክ በራሴ ገንዘብ ነው የሄድኩትና በጣም በጣም ያናደደኝ ነገር ላካፍላችሁ እና ምን እንዳሉኝ፣ እኔ እንዴት እንደደደብ ይሁን ምንም አታውቅም ብሎ አስቦ ይሁን አላውቅም። እና ምን አሉኝ፣ እንኳን አይደለም ጆርዳን በአቅሟ ኢትዮጵያ ራሱ እኮ በየቦታ የመንግስት ሆስፒታሎች ጤና ጣቢያ ምናምን አሉ አይደለም። እዚህ እኮ የግል ነው እንጂ የመንግስት ሆስፒታል የለም። በጣም ነው ያናደዱኝና የግል ደግሞ በጣም ውድ ነው። እንዴት ነው እንደዛ የምትሉኝ? የግል እንኳ የመንግስት እንኳን ባይኖር እኮ እኔ የእናንተን እናት እየተንከባከብኩ ነው። በዛ ላይ የተለያየ ሽታዎች አሉ። በዚህ በዚህ ነው እኔ በሽተኛ የሆንኩት ነው ያልኩት። በጣም ነው ስሜታዊ የሆንኩት የእውነት። እኔ እግዚአብሔር ይመስገን ገንዘብ አለኝ፣ እየሰራው ነው፣ በሱ ይታከማለሁ። ከራሴ በላይ ገንዘብ አይሆን፣ እኔ ጤነኛ ሲሆን ነው ገንዘብ ምኖረኝ አይደለ ጓደኞቼ። የፈለገ ብትታመሙ በራሳችሁ ታከሙ። ያናደደኝ ምን እንደሆነ ታውቃላችሁ? የመንግስት ሆስፒታል የለም። እኔ እንዴት አድርጎ እንዳዩኝ አላውቅም። እና በጣም ነው ስሜታዊ የሆንኩት። ደግሞ እኔ በሽተኛ የሆንኩት እኔ ጤነኛ ነኝ። እዚህ ሲመጣ ያችኛው ማዳም ቤት ሰራም እንደዛ አይነት ራስ ምታት፣ አፍንጫዬ ምንም አሸትም አንዳንዴ። እዚህ ሴትዮዋ በጣም ያ ብዙ ጊዜ ነግሬያቸዋለሁ ስለ ሴትዮዋ፣ ያገኘች ቦታ ነው የምትጸዳዳው ምናምን ነገር፣ ራሷን control ማድረግ አትችልም። ዳይፐር እንኳን አርጋ በጣም ነው አስቸጋሪ ነው። ሁሌ ነው ጠዋት ጠዋት ገላዋን ማጥበው እኔ ነኝ። የተለያየ ሽታዎች አሉ እና እኔ አፍንጫዬ አሁን normal አይደለም። ምንም ሌላ መጥፎ ጠረን ለይቼ አላውቅም። ምክንያቱም አያሸትም አፍንጫ፣ በሽተኛ ነው የሆንኩት እና እናታቸውን እንኳን እንደዚህ እየተንከባከብኩኝ ማለት ነው ገንዘብ እንኳን ባይኖረኝ በራሳቸው ነበረ መውሰድ የነበረባቸው እንጂ እኔ በዛ ላይ ኢንሹራንስ አለን አይደለ? የትኛውም አረብ ሀገር ስንመጣ በኮንትራት ስንመጣ ኢንሹራንስ አላችሁ፣ ስትታመሙ የተለያየ ጥቅማ ጥቅም ከነሱ ነው ምናምን ይባላል እንጂ እኔ በታምር ከመጣው ከራሴ ነው። የሚያደርግላችሁ መልካም ሰዎች አሉ። አንዳንድ የምትነግሩኝ ልጆች አላችሁ አሉ። በጣም መልካም የሆኑ ማዳሞች አሰሪዎች አሉ። ግን እኔ እንደ እድል ሆኖ ማለት ነው ጓደኞቼ መልካም ሰው አያጋጥመኝም እና በጣም ነው እየተናደድኩት፣ በጣም ነው የተሰማኝ። የእውነት ጤነኛ ስትሆኑ እንትን ይላችኋል፣ ግን ስትታመሙ ምንም በጣም ራስ ወዳድ ናቸው እዚህ ጆርዳን አሰሪዎች። በስመ አብ ወልድ፣ በጣም በጣም ያናደደኝ ነገር ይሄ እነዚህ እቺ ቃላት የመንግስት ሆስፒታል የለም። እኔ ይኑር አይኑር እኔ ምን አገባኝ? ገንዘብ አለኝ በራሴ እታከማለሁ። እነሱ አላሳከሙኝም ብዬ አልሞትም ቤት ውስጥና እግዚአብሔር ይመስገን ዛሬ ደህና ነኝ። ትላንትና ምንም አፍንጫዬ ተውት፣ ጎሮሮዬ በጣም ተደፍኗል። እንትን ምራቅ ስውጥ በጣም ነው የሚያመኝ። ይሄ ጎሮሮ ይቧጥጠኛል፣ የሆነ የሚቧጥጥ ነገር አለና እግዚአብሔር ይመስገን ዛሬ ደህና ነኝ። እናንተንም ፈጣሪ ሰላም ያርጋችሁ። የብዙዎቻችን ችግር ነው። ስንታመም መውሰድ አይወዱም። ስራ ብቻ እኛ ስንሰራ ብቻ ነው የሚወዱንና እነዚህ በጣም የተረገሙ ባለፈው ጊዜ ምን እንዳደረጉኝ ልንገራቸው። የፊት እንትን የፊቴን ለማሳየት ሄድኩኝ ማለት ነው። የቆዳ specialist ክሊኒክ የግል ነው። ከሴትዮዋ ጋር ነው የሄድኩት። የሆነች ዘመዳቸው አለች እና ሴት ነች እና መጀመሪያ ላይ ለምኛቸው ነው ፊት የተበላሸ፣ እባካችሁን እኔ መሄድ ፈልጋለሁ፣ በራሴ ብር ነው የሚታከመው ውሰዱኝ ብዬ በስንት ጭቅጭቅ ወሰዱኝ። ከዛ በኋላ ምን ትላለች፣ ሆስፒታል ሳንደርስ በፊት ብሩ ለእኔ ነው የሚሰጭኝ፣ እኔ ነኝ የሚከፍለው። ምን እንደሆነ ታውቃላችሁ? ምንድን ነው አሰሪ ድሃ ናት ምናምን ለራሳ እኮ አስባ ነው ለእንትኗ ማለት ነው። እነሱ ጉረኞች አይደሉም? እንዴት ሰራተኛ ትከፍላለች? እነሱ ብር የላቸውም እንደ ምናምን እንዳይባሉ እኮ ነው። ብሩን አምጪ እኔ ነኝ የሚከፍለው አለች። ለምንድን ነው የሚሰጥሽ? እኔ በራሴ ብር ነው አይደል የሚታከመው፣ የፈለጉትን የጠየቁትን እከፍላለሁ አልኩት። ልክ ካርድ ለማውጣት ብር ሊጠይቁኝ ሲል እዛ ቁጭ ባልንበት ወንበር ላይ ብሩን አምጪ ለእኔ አለች። ለምንድን ነው የጠየቁኝን እሰጣለሁ፣ ችግር የለም ብር ይዣለሁ አልኳት። አምጪ ብዬሻለሁ ብላኝ ከእጄ ብሩን ነጠቀችኝ ማለት ነው። እና በጣም ነው የሚገርመኝ የእነሱ ስራ ማለት ነው። ይሄን ያህል ከተሰማቸው ለምን ከራሳቸው አሳክሙኝም? ይሄን ያህል እኮ ብዙ ብር አይደለም፣ ግን ስግብግብነታቸው ኧረ በስመ አብ። ብቻ ፈጣሪ ይጠብቃቸው ጓደኞቼ። በያላችሁበት ሰላም ሁኑ። ስትታመሙ ሄዳችሁ ታዩ። በሽታ እኔ አየሁት የእውነት በዚህ 5 ቀን ውስጥ ማለት ነው ጤነኛ አይደለሁም። የእውነት ሲሰራ ራሱ በግድ ነው። መተኛት አትችሉ፣ ማረፍ አትችሉ። እነሱ መቼም ቢሆን አሳክማችሁም በራሳችሁ ብር ታክሙ፣ ዝም አትበሉ እህቶቼ። በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ፣ መልካም ቆይታ። ቻው።